በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ እግዚአብሔር ልጆች ሁላችሁ በያላችሁበት የእግዚአብሔር ሰላም በክርስቶስ የሆነው በረከት ለሁላችሁ ይድረስ። እሱ የተወደደ፣ እሱ የተወደዱ ያደረገን፣ እሱ በፍቅር በዘላለም ኪዳን በደሙ ኪዳን ያሰረን፣ በማይዋሽና በማይታበል ኪዳኑ ለዘላለም ርስት ያጨን፣ የማይወድቅ ተስፋን የሰጠን፣ ተስፋውን ደግሞ የሰጠ የታመነ የሆነ እርሱ ስሙ ብሩክ ምስጉን ይሁን። እንግዲህ ሁላችንም በያለንበት በምድራችን ስለተፈጠረው ስለዚህ ወረርሽኝ በጌታችን በኢየሱስ ክርስቶስ ስም እንጸልያለን። ቸሩ አምላካችን ደግሞ እንደሚሰማ እናምናለን። ለምድራችንም መፍትሄ እንደሚሰጥ እናምናለን። እግዚአብሔር ቃል ከሚያስፈራው ነገር የሚጠብቅ፣ የሚያስፈራውን የሚወስን እሱ መሆኑን ይነግረናል። በ80 አሐዱ መጽሐፋችን ጸሎተ ምናሴ በሚለው የመጽሐፍ ቅዱስ ክፍል የሚያስፈራውን የወሰንክ ይላል እና በምድር ላይ የሚያስፈራ ነገር ሲመጣ ወስኖ የሚያቆምልን መድኃኒታችን ነውና እንደሚሰማን ደግሞም እንደሚያግዘን እጁ ቀኙ እየተዘረጋች እንደሆነች እናምናለን። በርቱ፣ ልባችሁ ይጽና። እንግዲህ ዛሬ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች ሁላችሁም በክርስቶስ ዘመዶቼ በጎ ዘመንንና መልካም ነገርን ወደፊት ማየት የሚወድ ሰው አለ ወይ ብዬ አልጠይቃችሁም። ግን በጎ ዘመንን ማየት ትወዳላችሁ? ሕይወትንስ ማየት ትፈቅዳላችሁ? ነጋችሁ በጎ ዘመን እንዲሆን፣ መጫችሁ ሕይወት እንዲሆን፣ ሞት ሳይሆን፣ ሌላም ችግር ሳይሆን፣ መቅሰፍት ሳይሆን፣ ስብራት፣ መገልበጥ፣ መውደቅ፣ መነጠቅ፣ መሰበር ሳይሆን መባረክ፣ መልካም በጎ ዘመን እንዲሆንልን ትፈልጋላችሁ። መቼም ሁላችሁም ይህንን የማይፈልግ የለም። ነገር ግን ይህንን እንዴት አድርገን ነው የምናመጣው? በእድላችን ነው የምናመጣው ወይስ በተለያየ አስማት ተአምራት ነው የምናመጣው? ይህን በጎ እድል፣ ይህን በጎ ዘመን የምናመጣው እንዴት ነው? ምክንያቱም ሁላችንም ነገን የመናፈቅ፣ ነገን የማወቅ ጉጉት፣ አልፎ አልፎም ነገን የመፍራት ጉጉት አለብን። ለምንድን ነው? ነገ ምን እንደሚመጣ ስለማናቅ፣ ሁልጊዜ ነገ ክፉ ስለሚመስለን፣ የጌታም ቃል ለነገ ክፋቱ ይበቃዋል ይላል። እኛ ክፉ ስለሚመስለን ነው፣ ነገ ክፉ ሆኖ አይደለም። ስለዚህ በጎ ዘመን እንዲመጣ ከፊት ለፊታችን፣ በሕይወታችን፣ በትውልዳችን፣ በኑሮ መንገዳችን ይህንን መልካምና በጎ ሕይወት የሞላበትን በጎ ዘመን ለማየት ምንድን ነው ማድረግ ወይም ምንድን ነው መከተል ያለብን የሚለው ከእግዚአብሔር ቃል አንጻር እንማራለን። መዝሙረኛው ዳዊት በመዝሙር 34 ላይ ለልጆቹ እግዚአብሔርን መፍራት ሲያስተምር ልጆቼ ስሙኝ ይላል። ልጆቼ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ዳዊት ሊናገር የፈለገው ታሪኩን፣ ገድሉን፣ ጦርነቱን፣ ሰልፉን አይደለም፣ ወይም ደግሞ ጀብደኝነቱን አይደለም። ዳዊት ስለ እስራኤልም ታሪክ አይደለም፣ ስለ ሀገሩ ታሪክ ሊያወራም አይደለም የፈለገው፣ ሌላም ሌላም ነገር። ግን አሁን እዚህ ጋር ስሙኝ የሚለው ጆሮ እንድንሰጠው የፈለገው እግዚአብሔርን መፍራት እንዲያስተምረን ስለፈለገ ነው። እና በዚህ የመዝሙር መጽሐፍ ክፍል ውስጥ ምንድን ነው የሚለው? ሕይወቴን የሚፈቅድ ሰው ማን ነው? በጎ ዘመንን ለማየትስ የሚወድ ይላል። ሁላችንም እጃችንን አንስተን እኔ ብለን ልንመልስ እንችላለን። ምክንያቱም ሁላችንም በጎ ዘመንን ማየት እንፈልጋለን፣ እንወዳለን። ያ በጎ ዘመን ደግሞ በሕይወት የተሞላ፣ በሞት በመቅሰፍት በመቀሰፍ የተሞላ አይደለም የምንፈልገው። ሕይወት የሞላበት፣ እድሜ የሞላበት፣ ጤና የሞላበት፣ ማስተዋል የሞላበት ሕይወት እንዲኖረን፣ ይሄ ደግሞ በጎ ዘመን ነው። እስከ ሽምግልናችን እግዚአብሔርን መፍራት የሞላበት ሕይወት እንዲኖረን እንፈልጋለን። እና ይሄ እንዲሆን ምን ማድረግ እንደሚገባን ቁጥር 13 ላይ ይነግረናል። አንደበትህን ከክፉ ከልክል። አንደበታችንን ክፉ ከመናገር መከልከል። ክፉ መናገር በሁለት ይከፈላል። ስለ ሰዎች የምንናገረው ክፉና ስለ ራሳችን የምንናገረው ክፉ ማለት ነው። እና የምንናገረው ሁለቱም ክፉዎች ሕይወታችንን ሊሰብሩት ይችላሉ። በአጠቃላይ ስለ ሰው የምንናገረው ክፉ በተንኮል የተሞላ በሐሜት የተሞላ ቃል የሰዎችን ክብር የሚነካ፣ ሰዎች በማህበራዊ ሕይወታቸው ዋጋ እንዲያጡ የሚያደርግ ሐሜት፣ ፍርድ፣ እንደዚህ አይነት ንግግሮችን ስንናገር እግዚአብሔር በጎ ያልሆነ ዘመን በእኛ ላይ እንዲመጣ ያደርጋል። ንግግራችን በጣም ትልቅ አቅም አለው። ምክንያቱም ወደ ሰዎች የምንወረውረው የምንዘራው ዘር እነዛን ሰዎች ሊጠሏቸው፣ ሊጣሏቸው፣ ሊርቋቸው እና ጠላት አድርገው ሊመለከቷቸው ያደርጋቸዋል። እኛ የምንናገረው እንደ ቀልድ ማለት ነው። ሰዎች ላይ የምንናገረው አሉታዊ ንግግር፣ ሐሜት ምን ያህል በታኝና ሰባሪ እንደሆነ በውጤቱ ነው የሚታወቀው። ስንናገረው አይታወቅም። ስለዚህ ስለ ሰዎች የምንናገራቸው መጥፎ ንግግሮች፣ ጎጂ ንግግሮች ሰዎችን ከሰዎች ቆርጦ ይጥላል። ሰው ዋጋ እንዲያጣ ያደርገዋል። በችግሩ ጊዜ ወዳጁ አብሮት እንዳይቆይ ያደርገዋል። እንዳይታመን ያደርገዋል። እንደ ቀልድ እኛ ስለዛ ሰው የተናገርነው መጥፎ ነገር የብዙ ሰዎችንና ትዳርን፣ ሕይወትን ሊበታትን ይችላል። እና እንደ ቀልድ የምንናገራቸው ነገሮች ሰዎችን በጥላቻ እንድናይ ያደርገናል። እኔ በልጅነቴ የሰንበት ቤት ውስጥ የስራ አመራር ሆኜ ተመርጬ ሰራ ነበር እና ከጓደኞች መካከል አንደኛ ጓደኛዬ በጣም አሉታዊ ነገሮችን መናገር የሚወድ፣ ሰዎችን ሁሉ ጊዜ በመልካም የማያይ ነው። በቅንነት ስለማይመለከት ሁሉም ተንኮል ያሰበ ከጀርባው ሌላ ተልእኮ ይዞ የመጣ ሊያበላሽ የሚሰራ አድርጎ ነው የሚረዳው። ስለዚህ ይሄ ልጅ ደግሞ የኔ በጣም ቀራቢና ወዳጅ ስለሆነ መጥቶ ከሌ እኮ የሚያስበው ይሄንን ነው፣ ከጀርባው እኮ ይሄን እያሰበ ነው እያለ የኔን አይምሮ ያበላሽብኝ ነበር። ከዛ አሁን ከሚባለው ሰው ጋር የነበረኝን ጤናማ ግንኙነት ሁሉ በማላቀው ሁኔታ አጣ ነበር። እና ይሄኛው ቀራቢውን ሰው የኔን ጓደኛ ስለማዳምጥ ሌላውን ላገለግለው የተላኩለትን ወንድሜን በዚህ ሰውዬ ምክንያት እጠላ ነበር፣ ፊት እነሳ ነበር። ፊት የምነሳው ክፉ ነው ብዬ ስለማምን ከምሰማው ይሄኛው ወዳጄ ከሚነግረኝ በጎ ያልሆነ ንግግር እየተነሳው ነው። እግዚአብሔር ግን ቆይቶ ቆይቶ ዓይኔን ከፈተልኝና ልክ እንዳልሆንኩኝ እንዲሰማኝ አደረገኝ። ሁሌም ቢሆን አንድን ሰው ማዳመጥ ያለብኝ ቀንሼ እንደሆነ ገባኝ። ሰው ሲናገር፣ ሀሳብ ሲሰጥ ስለ ሰው ሊሆን ይችላል። አንድ ክፉ ነገር ሲያወራ ከራሱ ፍላጎት፣ ከራሱ ጥላቻ፣ ከራሱ የራሱ አጀንዳ ይኖረዋል። ስለዚህ ከራሱ አጀንዳ ተነስቶ ጨምሮ ነው ደባልቆ ነው የሚያመጣው ወደ ሰው ወደ ሰሚው ማለት ነው። የሚጠላው ከሆነ አብዝቶ ክፉ አድርጎ ነው የሚያመጣው። ስለዚህ ቀንሼ ብዙ percent ቀንሼ መስማት እንዳለብኝ መረዳት ጀመርኩ። ከዛ እየቆየሁ እየቆየሁ እንደውም ክፉ ነገር አትንገረኝ ስለ ወንድሞቼ እግዚአብሔር አምላኬ ያሳየኛል፣ ልክ ያልሆነ ሰው ካየው እሱ ያሳየኛል። ስለዚህ ይቅርብኝ፣ አትንገረኝ፣ እኔ ሰው መጥላት አልፈልግም ብዬ የዚህን ሰው የዚህን ወዳጄን ክፉ ንግግሮች መቋቋም ጀመርኩ ማለት ነው። ይህ እንግዲህ በሁላችንም ሕይወት ውስጥ ነው የሚኖረውና የማናቃቸው ሰዎች ሳናስባቸው ስለ ሰው መጥፎ ነገር ይጭኑብናል ማለት ነው። በቀላሉ ተናግረው ፖለቲከኞች ይሆናሉ፣ የሃይማኖት ሰዎች ይሆናሉ። እኛ እርግጠኞች ባልሆንበት ጉዳይ ከምን ተነስተው እንደተናገሩ ሳናስብ ሰዎችን ልንጠላ፣ እነሱ ስላሉ ብቻ ሰዎችን ልንጠላና ልናጠቃ እንፈልግ እንችላለን። እና ይሄ በጣም ከባድ ጉድለት ነው። በእስራኤል ታሪክ ኢየሱስ ክርስቶስን የጠላችው እስራኤል በካህናት አለቆቿ አድማና መጥፎ የሐሰት ንግግር ነው። እነሱ ኢየሱስ ክርስቶስን ያላረገውን ነገር እንዳደረገ አድርገው ስለሚያወሩ፣ እንደ ጠላት እንደ እስራኤል ጠላት አድርገው ስላቀረቡ የእስራኤል ሰዎች በሞኝነት ተነድተው አምነዋል። ኢየሱስ ክርስቶስን ከዛ በኋላ በመስቀል ሂደት ውስጥ ተባብረዋል። ከዚያ በኋላ የዛ የደም ዕዳ ደግሞ ኢየሩሳሌምን አጥፍቷታል፣ በእሳት በልቷታል። በጎ ዘመንን ማየት በሚገባቸው ጊዜ መጥፎ ንግግራቸው አገራቸውን አውድሞባቸዋል። ከ2000 ዓመት በላይ የፈረሰች ሀገር ሆናለች እስራኤል በዛ ምክንያት። ስለዚህ በጎ ዘመንን ለማየት የሚወድ ሰው ሰዎች ለሰዎች ያልተጠና የማያውቀውን የሰውን አእምሮ ሊጎዳ የሚችልን ያንን ሰው ከማህበራዊ ሕይወቱ፣ ከቤተሰባዊ ሕይወቱ፣ ከትዳሩ ሊያፋታው የሚችልን ሐሳብ እንደ ቀልድ መሰንዘር በጣም በጣም አደጋ እንዳለውና ዞሮ ዞሮ ዘመናችንን የእኛን ዘመን እንደሚያበላሽ ማወቅ ይኖርብናል። አንዳንዴ ክፉ ሳንናገር ክፉ ንግግር አለ። ለምሳሌ አሁን አንተ ልታገባ ጨርሰሃል፣ ወስነሃል። ያገባሃትን ልጅ ወድሃታል፣ ተቀብላታል፣ 2 ዓመት አብራ ቆይተሃል። ልታገባት ነው? አዎ። ታውቃታለህ? አዎ። ግን ታውቃታለህ ብሎ ደጋግሞ ሲጠይቅህ ምንም ሌላ ክፉ ነገር የተናገረ አይመስልህ።
ታውቃታለህ የሚለውን ሶስት ከደገመልህ አንተ የማታውቀው ሌላ ተልእኮ ዓላማ ያላት ሴት እንደሆነች እንድትጠራጠር ያደርጋል። ጠላት መርዝ ይረጫል ማለት ነው በፍቅርህ መካከል። ስለዚህ አንተ ከዛ በኋላ ያችን ልጅ መጠርጠር ትጀምራለህ። የሆነውን ነገር ሁሉ እያገናኘ እሷ የምታስበው አድርገህ ትገምታለህ፣ ትጣላለህ። እና በተንኮል ሀሳብን የሚያገቡ፣ ክፉ ነገሮችን የሚያመጡ፣ ሰውን የሚጎዳ ነገር የሚናገሩ በጎ ዘመን እንዳይኖራቸው ከፊት ለፊታቸው ያደርጋል ማለት ነው። ተጠንቀቁ፣ ተጠንቀቁ ክርስቲያን እህቶችና ወንድሞች፣ እንደው እንደመጣላችሁ ምንም አትናገሩ። ስለ ፖለቲከኞችም ቢሆን፣ ስለ ሀገር መሪዎችም ቢሆን፣ ስለ ሃይማኖት አባቶችም ቢሆን፣ ስለ ብዙ ነገር የማናቃቸው ነገሮች ስንናገር ነው ዘመናችን የፈጀ ነው። ስናማ፣ ስንፈርድ፣ በፌስቡክም በኢንተርኔትም የተጻፈውን ሁሉ እውነት አድርገን ስናስብ፣ ስንቱን ተስፋ ቆርጦ ሲወጡ ከቤተክርስቲያን ስናስወጣ ተባብረን የስንት አባቶች ሐዘን አለብን። እግዚአብሔር ይህን ዘመን መልካም ያላረገው ትናንት ያሳለፍነውን መጥፎ ጊዜያችንን እያሰበ እንደሆነ ነው የማስበው። ኢትዮጵያውያን በጣም ብዙ ዕዳ ነው ያለብን። አባቶቻችን ላይ ድንጋይ ወርውረናል፣ ተፍተንባቸዋል። እንቁላል ወርውረንባቸዋል። ብዙ አገልጋዮችን ከቤተክርስቲያን ገፍተን አስወጥተናል። በክፉ ንግግራችን እንደ ትልቅ ሰው እንዳስተዋይ ሰው ዝም ብለን እንኳን ማሳለፍ አልቻልንም። እና ቤተሰቦቼ በጎ ዘመንን ማየት የሚወድ ሰው አንደበቱን ከክፉ ይከልክል። ስለ ሰው የሚያወራው ደግሞ ስለ ራሱም ጭምር የሚያወራው፣ አንዳንዴ ስለ ራሳችንም የምናወራው ዘመናችንን መጥፎ ሊያደርገው ይችላል። አያምርብኝም ይሄ ልብስ፣ አንተ ያምርብሃል። የኔ እኮ የያዝኩት ስራ አይከናወንልኝም፣ አይሆንልኝም፣ አንተ ግን ይሳካልሃል፣ ታልፋለህ። እኔ ንግድ አይሆንልኝም፣ ከስራለሁ፣ አንተ ግን ይሳካልሃል። አይሆንልኝም፣ አያምርብኝም፣ አይሄድብኝም፣ ጥሩ ሰው አይደለሁም፣ እኔ እንደዚህ አይነት ሰው ነኝ እያልን ስለ ራሳችን ያወራነው ነገር ዘመናችንን ሲያበላሸው ብዙ ነው የምናየው። በጎ ዘመንን ማየት የሚወድ አንደበቱን ከክፉ ይከልክል፣ ከክፉ ይከልክል። እስቲ ደግሞ በጎን ተናግረን ደግሞ እንየው። እስቲ መልካሙን ካፋችን አወጥተን እንየው። እስቲ የጥበብ ቃል ካፋችን ይውጣ። የሚያቆም ቃል ካፋችን ይውጣ። የራሳችንን የጉልበት አጥንት የሚያቆም ቃል ካፋችን ይውጣ። እስቲ እንደዚህ ነው መናገር አለብን ለራሳችን መልካም ነገር። እግዚአብሔር ልጆች ስለ ራሳችን የምንናገራቸው አሉታዊ ነገሮች እንዴት እድላችንን እንደሚሰብሩት አናውቅም። በፍጹም ከዚህ በኋላ ስለ ራሳችሁ በፍጹም ክፉ ነገር እንዳታወሩ። በፍጹም ከሰው ጋር ራሳችሁን አወዳድራችሁ ከሁሉ እንደምታንሱ አድርጋችሁ አስባችሁ አታውሩ። ከሁሉ የባሰ ድካም እንዳለባችሁ አታውሩ። ሌላው ቀርቶ ኃጢአተኛ ነኝ ግን እግዚአብሔር ይምረኝና ደግሞ ጽድቅ ሆናለሁ ብላችሁ ጽድቅን አውሩ እንጂ ኃጢአተኛ ነኝ ብላችሁ አትቁሙ። ኃጢአተኛ ትሆናላችሁ። ሰው ስለ ራሱ የሚናገረውም ነገር ሕይወቱን ያበላሽበታል። ንስሐም ሲገባ በተስፋ ነው መግባት ያለበት፣ በመቆም ነው መግባት ያለበት። እግዚአብሔር እንደሚደግፈው አምኖ ነው መግባት ያለበት። ምሕረቱን ያልተመለከተ ንስሐ ገቢ እንደ ይሁዳ ራሱን ነው የሚገድለው። ምሕረቱን እያሰቡ ደግሞ እንደመቆም ደግሞ እንደመነሳት አይነት እድል እንዳለው እየተረዳ መቆም አለበት። ስለዚህ ሁልጊዜም ቢሆን ስለ ራሳችን የምንናገራቸው አሉታዊ ንግግሮች ዘመናችን እንዲበላሽ ያደርጋሉ። ቤተሰቦች፣ ሌላው ከንፈሮችም ሽንገላን አይናገሩ። ምን ማለት ነው? ከሰዎች ለመቀበል የማታምንበትን ነገር አታውራቸው። ከልብ ያልሆነ ፍቅርም አትንገራቸው። አንዳንዴ ገንዘብ ፈልጎ የማይወዳትን ሴት ሞትኩልሽ ሊላት ይችላል። ይሄ ሽንገላ ይባላል። የማትወደውን ለገንዘቡ ስትል ብቻ የማትወደውን ሰው ያለ አንተ መኖር አልችልም ብላ ትሸነግለዋለች። ይሄ ሽንገላ ይባላል። የማይወደውን ጳጳስ አባታችን እኮ ናቸው የሀገራችን መብራት ብሎ መድረክ ላይ ያስተዋውቃቸዋል። ይሄ ሽንገላ ይባላል። የማይወዱትን ልጅ አባት ተነስተው ያወድሱታል አደባባይ ላይ፣ ሽንገላ ይባላል። ዞር ሲሉ ደግሞ ያጠቁታል። የማይወደውን ጓደኛ እያቀፈ እየሳመ አብሮት እየዋለ ወዳጅ መስሎ ከኋላ ከጀርባ ሌላ ነገር የሚሰራ ሰው አለ። ይህ ሽንገላ ይባላል። በጎ ዘመንን ማየት የሚወድ ሰው ይህን ከመሰለ መጥፎ ድራማ ሕይወቱን መጠበቅ አለበት። ቤተሰቦች እውነተኛ ኑሮ ኑሩ። የምትወዱም ከሆነ የእውነት ውደዱ፣ የምትጠሉም ከሆነ የእውነት እንደምትጠሉ አምናችሁ ጥላቻችሁ የምታስተካክሉበትን መንገድ መፈለግ እንጂ አታታሉ፣ አትዋሹ። እግዚአብሔር ልጆች በፍጹም ሰው አትሸንግሉ። ዘመንን ያበላሻል፣ መጪው ነጋችንን ያበላሸዋል። ይሄ ዝንባሌ ማለት ነው። ከንፈሮቹን ከሽንገላ ይጠብቅ፣ ከክፉም ሽሽ። ዘመንህ ጥሩ እንዲሆን ክፉ አጠገብህ ሲመጣ ሽሽ ማለት ተከትሎ የሚመጣ ክፉ አለ። የሚፈልግ ጓደኛ፣ ክፋትን የሚያገለግል ሸሸኛ የሆነ በሚያቆላመጥ ንግግሩ ይዞ ገደል የሚገባ ዓለማዊነትን የሚያስተምር antichrist የሆነ ክርስቶስን የሚቃወም መንፈስ የሚሰራበት በጽድቅ ስም የክርስቶስ ተቃዋሚ የሆነ ለጥፋት መንገድ የሚያመቻች ስለ ዝሙት ሰውነትን የሚያነሳሳ ሕይወትን የሚረብሽ ወዳጅና አካባቢ አትኑር። ከክፉ ሽሽ። ምክንያቱም ሳታቀው ይዞ ይሄዳል። ሰው በተፈጥሮ በቀላሉ ለማጅ የሆነ ፍጥረት ነው። በቀላሉ በረሃ ብታስቀምጠው በረኸኛ ይሆናል። ደጋ ብትወስደው ደገኛ ይሆናል። የሰው ልጅ በቀላሉ የሚለምድ ሰው ፍጥረት ስለሆነ ክፉንም ቦታ እንደዚሁ በቀላሉ ይለምዳል። ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከጠማማም ጋር ጠማማ ትሆናለህ ይላል። ስለዚህ ሕይወትህ የነገ ዘመንህ እንዲቃና ከክፉ ሽሽ ወንድሜ። በተለይ ወጣቶች ከክፉ ሽሹ። የምትወዷቸው በልባቸው ቅንነትና የዋህነት ያለባቸው ክፉ ሰዎች አሉ። በጣም የሚያሳዝናችሁ በጣም ደግ ክፉ ሰዎች አሉ። ደግ የሆኑ ማለት ነው። ግን የእናንተን ሕይወት ለመረበሽ ግን አቅም ያላቸው ደጎች አሉ። ተጠንቀቁ። የምትወዷቸው ሰዎች ስለምትወዷቸው ብቻ ከእናንተ ጋር መዋል የለባቸውም። አዎ ሕይወታችሁ ላይ የሚያመጣባቸውን ጫና ማየት አለባችሁ፣ ማየት አለባችሁ። ይህን በደንብ አድርጋችሁ እንድትገነዘቡ አደራ ነው የምለው። በነገራችን ላይ የወጣቶች ያላችሁ አሜሪካ ነገር ተወልዳችሁ ያደጋችሁ፣ አውሮፓም ያላችሁ የሰንበት ቤት ወጣቶች የምታገለግሉ በቋንቋ በእንግሊዝኛ፣ እኔ በአገልግሎቴ ቋንቋ የምችል ቢሆን እንግሊዝኛ የምችል ቢሆንና ሰፊ ትምህርት ይህንን ትምህርቴን እያሰፋው በእንግሊዝኛ ባስተምር የዓለምን ሕዝብ ባስተምር ደስ ይለኝ ነበር። እግዚአብሔር ግን ይህን ጸጋ አልሰጠኝም። ቋንቋ አልችልም። ቋንቋ የምትችሉ ሰዎች ግን በዚህ ትምህርት በዚህ ቻናል ላይ የሚተላለፈውን ትምህርት እየተረጎማችሁ እየተነጋገርን ቻናል ከፍታችሁ እየተረጎማችሁ ወደ እንግሊዝኛ መልሳችሁ ማስተማር ትችላላችሁ። ሐሳቡ ስላለ እዚህ ላይ እየሰማችሁ መጀመሪያ በደንብ አጣርታችሁ ድምጻችሁን አድርጋችሁ ማስተማር ትችላላችሁ። ሌላ የራሳችሁን ቻናል ከፍታችሁ። በዚህ አጋጣሚ ይሄን ማሳሰብ እፈልጋለሁ፣ የምትፈልጉ ሴቶችም ሆነ ወንዶች ካላችሁ ማለት ነው። እና የእግዚአብሔር ልጆች ነጋችን እንዲያምር ነጋችን እንዲሳካ የምንፈልግ ከሆነ ከክፉ ሰዎች መሸሽ አለብን። በዙሪያችን ካሉ ሕይወታችን ላይ ጫና ከሚያመጡ ምናልባት እኛ ላስተምረው ነው፣ ስለ ክርስቶስ ለነገረው ነው፣ ወንጌል ላስተምረው ነው፣ ሕይወቱን ለመቀየር ፈልጌ ነው ብለን አሳንበሪ አጠምዳለሁ ብላችሁ አሳንበሪ ጎትቶ ባህር ውስጥ እንዳይከታችሁ መጠንቀቅ ያስፈልጋል ወንድሞቼና እህቶቼ። ስለዚህ በዙሪያችሁ ያሉ ክፉዎች ሕይወታችሁን የመለወጥ አቅም ስላላቸው ከክፉ መሸሽ ያስፈልጋል። ከክፉ ሰዎች ጋር ተቀምጠው ከክፉ ሰዎች ጋር አውለው ክፉ ሆነው ነጋቸው የተበላሸባቸው በጣም ብዙ ሰዎች ስላሉ በምድር ላይ። ስለዚህ ከክፉ ሽሽ ይላል። መልካምንም ማድረግ ይላል። መልካም ማድረግ ከክፉ ሸሽቶ ሰው መልካም የማይሆን አለ። ዝም ብሎ ክፉም ያልሆነ መልካምም ያልሆነ ሰው አለ። ድርጊት የሌለው የሚኖረው እየበላ እየጠጣ ለመኖር የሆነ ሰው አለ። መልካም አለማድረግም ኃጢአት ነው ይላል ቅዱስ ጳውሎስ። መልካም ማድረግን እያወቁ መልካም አለማድረግ ግን በዓለም ላይ መልካም የሚያደርጉ ሰዎች አሉ፣ ክፉ የሚያደርጉም ሰዎች አሉ። መልካምም ክፉም የማያደርጉ ደግሞ ሰዎች አሉ። እግዚአብሔር ቃል ግን ዘመንህን መልካም እንዲሆን ከወደድክ መልካም አድርግ ነው የሚለው። በጎ ዘመን የምትጠብቅ ከሆነ በምታገኙ አጋጣሚ አገልጋይ ሁን። በስራ ቦታ ታማኝ አገልጋይ ሁን። መንግስት ከቀጠረ ከደሞዝ አልፈ ስራ፣ እግዚአብሔርን አስበ ስራ። እንደ ዮሴፍ የጲጥፋራ ቤት እስኪባረክ ድረስ ስራ። ጠንክረሽ ስሪ፣ አገልግይ። የተከራየሽባቸውን ሰዎች ደግፊ። አሮጊቶች ከሆኑ ልብሳቸውን እጠቢላቸው፣ ማዕዳቸውን የበሉበትን ሳህን እጠቢላቸው፣ ይመርቁሽ።
በጎ ዘመን ማየት የሚወድ መልካም ያድርግ። ገንዘብ ያለ ከሆነ ድሃውና ምስኪኑን ጓደኛ እርዳው። አብሮህ ያለውን ከህይወት ጋር የሚታገለውን የሚሰራውን ድሃ እርዳው። የሚያገለግልህን እርዳው። እርዳታ የሚያስፈልገውን እርዳ። መልካም አድርግ። መልካም ዘመን ይቆይሃል። እውቀት ካለ እንደዚሁ፣ እውቀት ካለሽ አጠገብሽ ያለውን ሰው ደግፊ። በእውቀትሽ እርጂ። መፍትሄ አምጡ። ለኢትዮጵያ ወጣቶች እውቀት ያላችሁ፣ በአውሮፓ በአሜሪካ ያላችሁ መፍትሄ አምጡ። የኢትዮጵያ ወጣቶች አውቀው እንዲሰለጥኑ ሀገር እንዲለውጡ የሚያደርጉ ራዕዮችን አምጡና አካፍሉን፣ አካፍሉን። ከአሜሪካ፣ ከአውሮፓ፣ ከአውስትራሊያ የፖለቲካ ዲስኩር ብቻ አይደለም የሚያስፈልገን፣ ሀሳብ ያስፈልጋል። ለኢትዮጵያ፣ ለሀገራችን፣ ለቤተክርስቲያናችን ድንቅ የሆነ ሀሳብ፣ ድንቅ የሆነ ምልከታ ይፈልጋል። የቤተክርስቲያን መሪዎች፣ የቤተክርስቲያን ሊቃውንት በዓለም ተበትነው ያሉት፣ በአብዛኛው ቤተክርስቲያን የወለደቻቸው ሊቃውንት በውጭ ሀገር ተበትነው ነው ያሉት። ድምፃቸው ማይሰማ፣ ምን እንደበላቸው ማይታወቅ፣ አልፎ አልፎ የክህነት ልብስ ለብሰው ብቅ ይላሉ ፌስቡክ ላይ። ሀሳብ ይዘው መምጣት አለባቸው። ለትልቋ ቤተክርስቲያን መግነን ማሸነፍ እንዳያችሁት ነው። ሰሞኑን ዳንኤል ክብረት፣ ዲያቆን ዳንኤል ክብረት በፓርላማ ለአንድ የስራ ሹመት በተለየ ጊዜ ምን አይነት ተቃውሞ እንደመጣ ሰምታችኋል። ይሄ ማለት ምን አይነት አደጋ ውስጥ እንዳለን ነው የሚያሳየው። በጣም ብዙ ምሁራን በዓለም ዙሪያ ያላችሁ አምጡ። በጎ ዘመን ለትውልዳችን እናቆይላችሁ። ሀሳብ ይዛችሁ ነው። መልካም እናድርግ፣ መልካም እናድርግ። እኔ ሁሌ ነው የምናገረው። ትናንትና እነዛን የመሳሰሉ ሰባኪያን ወንድሞች ከቤተክርስቲያን እንዲወጡ ተባብራችሁ የሰራችሁ ሰዎች አሁን ደግሞ እስቲ መልካም ሀሳብ ይዛችሁ ተባበሩና ህዝቡን በደንብ አድርገን እናንጸው። ሰው እንዲጠፋ የተባበረ ሰው ሰው እንዲለማ መተባበር አለበት። እግዚአብሔር ልጆች እና በጎ ዘመንን ማየት የሚወድ ሰው መልካም ያደርግ ነው የሚለው። በህይወታችሁ መልካም ሳታደርጉ ዘመን እንዳያልፍባችሁ መልካም አድርጉ። ከፊት ለፊታችሁ የምታደርጉት መልካም እግዚአብሔር ያሳያችኋል ምን እንደምታደርጉ። ሐኪሞች ከሆናችሁ ደህና አድርጋችሁ አክሙ፣ ራርታችሁ አክሙ። አውቃችኋለሁ። ጥቁር አንበሳ ሰሞኑን ቅርብ ጊዜ በታመምኩ ጊዜ ጥቁር አንበሳ ነበርኩ። የጥቁር አንበሳ ሐኪሞች፣ የጴጥሮስ ሐኪሞች ምን አይነት ትጋት እንደነበራቸው እግዚአብሔር ዘራቸውን ይባርክ። ከዚህ በላይ የሰው ደም እየጠረጉ እንቅልፍ እያጡ የበሽተኛን ጩኸት እየታገሱ ሲያክሙ ለነዚህ ዶክተሮች፣ ለነዚህ ሐኪሞች፣ ለነዚህ ነርሶች በጎ ዘመን ነው የሚቆያቸው። ደሞዛቸው ትንሽ ነው፣ ግን በጎ ዘመን ትልቅ ደሞዝ ነው። ነገ ትልቅ ደሞዝ ነው የሚጠብቀን። በጎ ዘመን የሚወድ ሰው በመልካም ይስራ። የቀጠሏችሁን ሰዎች እንዳትበድሉ። አረብ ሀገር ያላችሁ አሕዛብም ይሁኑ ያላመኑም ይሁኑ የእናንተ ዳኛ፣ የእናንተ ፈራጅ፣ የእናንተ ደሞዝ ከፋይ፣ የእናንተን ነገር የሚያሳምር፣ የእናንተን ነገር በጎ የሚያደርግ የሰማይ አምላክ እንዳለ አስባችሁ አገልግሏቸው። በቅንነት አገልግሏቸው። አትርፋችሁ ስሩ። አታጉረምርሙ። አውቃችሁ አታበላሹ፣ አትስረቁ፣ አታናዱ። ዘመናችሁ መልካም ይሆናል። በጎ ዘመን ማየትን የሚወድ መልካም ነገርን ያድርግ ይላል። የመጨረሻ ሰላምን ይከተል። ጠብን የሚከፍቱ አሉ። ዩቲዩብ ላይ ከፍተው የጠብ ወሬ ቶሎ click የሚያደርጉ የሰላምን ወሬ የማይሰሙ በጣም ብዙ ኢትዮጵያውያን አሉ። ጦርነት ተቀሰቀሰ ቶሎ click፣ እንትና እከሌ እንደዚህ ብሎ ተናገረ ቶሎ አሉታዊ ነገር የሚስባቸው። በጎ ዘመንን የሚወዱ ሰዎች ግን ሰላምን መከተል አለባቸው። ሰላም ሰላም የሚሸት ዜና፣ ሰላም ሰላም የሚሸት ስብከት፣ ሰላም ሰላም የሚሸት መልእክቶችን መስማት አለባቸው፣ ማቅረብ አለባቸው። ሰው በሰላም ይተኛ፣ በሰላም ይደር። ፖለቲከኞች ሆይ በሰላም የሚያድርበትን ዜና አምጡ። ሰላም የሚተኛበትን። አሁን ውጭ ሀገር ያለ ህዝባችን እኮ በጣም ነው የሚያሳዝነው። በጣም ያሳዝናል። ስለ ሀገሩ የሚሰማው ነገር የኢትዮጵያ የሆነ ተአምር የተፈጠረ እየመሰለው፣ የሆነ አደጋ ውስጥ እንዳለን እየመሰለው፣ የኢትዮጵያ ህዝብ እሳት ውስጥ እንደገባ እያስመሰሉ ሰላም የሚነሱ ብዙ ፖለቲከኞች አሉ። እነሱን እየሰሙ ብዙ ኢትዮጵያውያን ራሳቸውን ያማቸው ይተኛሉ። እግዚአብሔር የሰላም ሰው የላክልን። በእውነት ሰላምን የሚከተሉ ሰዎች ዘመናቸው በጎ ይሆናል እና ነጋችን በጎ እንዲሆን እነዚህን ነገር በደንብ አድርገን ማሰብና በደንብ ትኩረት ሰጥተን ልንሰራባቸው እንደሚገባ እንግዲህ እግዚአብሔር ቃል ለዛሬው ይህንን ያስተምረናል። እግዚአብሔር ቸርነት ከሁላችን ጋር ይሁን። ዘመናችን በጎ ይሁን፣ ጊዜያችን በጎ ይሁን።
ሀሳባችን ተስፋ ምኞታችን ሁሉ እግዚአብሔር ይፈጽም። ሀገራችን ምድራችንን ሰላም ያርግ። የእግዚአብሔር ቸርነት የእናታችን የእመቤታችን የድንግል ማርያም በረከት በሁላችን ይሁን። ቀሲስ አሸናፊ ነኝ። ተባረኩ።